አዲስ በተመረቀው የሳይንስ ሙዚየም artificial intelligence ኢትዮ ቴሌኮምና ኢንሳ በጋራ ያዘጋጁት የቴክኖሎጂ አውደ ርዕይ እየተካሄደ ይገኛል። ከመንግስት መስሪያ ቤቶች ጀምሮ በግልም በህብረትም በመሆን በርካታ ሰዎች አውደ ርዕዩን እየጎበኙት ሲሆን፣ ልጆቻቸውን ይዘው የመጡ ወላጆች፣ ተማሪዎቻቸውን የሚያስጎበኙ መምህራን አውደ ርዕዩን እየታደሙ ካሉ መካከል ይገኝበታል። በዓለም አቀፍ ደረጃ የሚታየውን የቴክኖሎጂ ዝማኔ አገራችን ላይ በማየታችን ተደስተናል ያሉት ያነጋገርናቸው ጎብኚዎች፣ እንዲህ አይነቱ አውደ ርዕይ ኢትዮጵያን በቴክኖሎጂ ሊገነባ የሚችል ትውልድ እንዲፈጠር ያግዛል ብለዋል።
እኛ ሀገር ያው በተለያየ መንገድ ሌላው ዓለም ያለውን ነገር የምናይበት አጋጣሚ ስላለ፣ ዝም ብሎ በየሚዲያው የምናየው ነገር ስላለ፣ እኛ ሀገርም እንደሱ አይነቱ ተስፋው እዚህ ደረጃ ደርሶ በማየታችን ትልቅ መረጃም ተስፋም በደንብ የሰውን ልብም ከፍ የሚያደርግ ጥሩ ነገር ነው። ለ next generation በጣም ትልቅ ተስፋ እንዳለ የሚያሳይ ነው። በጣም ደስ ብሎኛል ባየሁት ነገር።
ባየናቸው ነገሮች ተማሪዎቼም እኔም ያየሁት ነገር በጣም ደስ የሚልና ኢትዮጵያ ምን እንደምትመስል ወይም ደግሞ ወደ ምን እየሄደች እንደሆነ የሚያሳየን ብቻ ሳይሆን ልጆች ራሳቸው ውስጣቸው ያለውን ነገር እንዲያወጡ የሚያነሳሳና በጣም በጣም የሚያበረታታ፣ በጣም የሚያምር፣ ህንፃው የሚያምር፣ present የሚደረጉባቸው የኮምፒውተር የ stage ሁሉ ነገር የተሟላለትና በጣም የሚያምርና በጣም ብዙ ልጆችን ወደፊት የኢትዮጵያን የሚገነቡ ልጆች የሚወጡበት እንደሚሆን ተስፋ አለኝ።
ይህን ነገር ማየቱ ነገ እኔ ከዚህ የተሻለ ምን መስራት እችላለሁ? አሁን ዛሬ ያየናቸው sample ኦች ናቸው። ነገ በስነ ስርዓት ኢትዮጵያ ራሷ ላይ ከአዲስ አበባም ሳይሆን በመላው ኢትዮጵያ ላይ ተግባር የሆኑ ያለው ብዬ አስባለሁ።
አላግባብ የሚወጡ ገንዘቦችን ማስቀረት፣ ከዓለም አቀፍ ተቋማት ጋር በጋራ ለመስራት አስቻይ ሁኔታን መፍጠርና ስራን ማቀላጠፍ የፈጠራ ስራዎች ለአገር ከሚያበረክቱት አስተዋጽኦች መካከል ይገኙበታል ያሉት ጎብኚዎቹ፣ ዓለም የደረሰበትን የቴክኖሎጂ ርቀት ማየት ዝንባሌው ላላቸው ልጆች መነሳሳትን እንደሚፈጥርም ገልጸዋል።
የተለያዩ service ኦችን provide ያደርጋል ማለት ነው። Service ኦች provide በተደረገ ጊዜ ደግሞ ኢኮኖሚያችን ያድጋል፣ ከውጭ ሀገሮች ጋር ያለን ግንኙነትም ይጨምራል ማለት ነው እና ይሄ አገራችንን ያሳድጋታል ብዬ እጠብቃለሁ። ከዛ cloud service ኦቹም ደግሞ ከተለያየ ከውጭ ሀገር company ዎች ጋር አብረን እንድንሰራ እንድናድግ ይጠቅመናል ብዬ አስባለሁ።
የሚቀጥለውን ኢትዮጵያን ለመገንባት ካለው ሀሳብ ወጣቱ ላይ መስራት ወይም ደግሞ next generation ላይ መስራት ግዴታ ነው። ለሱ ደግሞ ዓለም የደረሰበትን ማሳየት፣ እኛም ሀገር ደግሞ እየተሞከረ ያለውን ነገር ማሳየት፣ ልጆቻችን ወደፊት የሚያዩትን ሊሳተፉበት የሚችሉበትን profession ያገኛሉ ብዬ አስባለሁኝ እና አስተሳሰባቸው ላይ ትልቅ አሻራ ይጥላል።
ከሀገር አንጻር ብዙ የኢኮኖሚ አላግባብ የሚወጡ ገንዘቦችን save ያደርጋል። ይሄ traffic management ኡንም አይቼዋለሁኝ። ትራፊክ ስጥስ የትኛውም ፓርክ ስታደርግ ራሱ ያልተገባ ቦታ ከሆነ text ያደርግልሃል። ዝም ብለህ የምታቆም ከሆነ ቅጣት ወረቀት እንደሚልክልህ፣ ያ የቅጣት ወረቀት ትራፊክ ጋር ያለውን ጭቅጭቅ፣ አላግባብ የሆነ ትራፊክም ስርዓት የሌላቸውም እንደዚህም ያሉ አይደል የግል እንትኖችን ብዙ ነገሮችን save ያደርጋል።
እኔ አሁን አይቻለሁ። ከኔ አቅምና profession በላይ የሆኑ ነገሮች አሉ። በልጅ ሆኜ ተማሪ ሆኜ ብገኝ አሁን ደስ ይለኝ ነበር በዚህ ሰዓት። እና ልጆቻችንን ይዘን መጥተን ትምህርት ቤቶችም ተማሪዎቻቸውን ይዘው መጥተው ቢያሳዩ ወጣቱ ነገ ተማሪው የሀሳብ አንድ እንትን ይሰጠዋል፣ ግብዓት ያገኛል።
አውደ ርዕዩ ብዙ የፈጠራ ስራዎች በአንድ ጣሪያ የሚታዩበት ነው ያሉት ጎብኚዎች፣ በመጨረሻም እድሉ ያላቸው በሙሉ የአውደ ርዕዩ ተሳታፊ እንዲሆኑ መልእክታቸውን አስተላልፈዋል።
Theory ብቻ የተማሩትን እዚህ practically መጥተው አይተው ወደፊት ደግሞ ወዴት ሊያሳድጉት እንደሚችሉ የሚያሳይ ሙዚየም ስለሆነ መጥተው እያንዳንዱ ትምህርት ቤት ተማሪዎቻቸውን ይዘው መጥተው መጎብኘት አለባቸው የሚል ግብዣ ነው የማቀርበው።
ያላዩ ሰዎች ካሉ በጣም ብዙ ደስ የሚል ነገር አለው። አይተን የሚያስደስት ነገር ስላለው መታችሁ እዩ፣ ጎብኙ እላለሁ። ምክንያቱም ብዙ የሚያማምሩ ላይንም ወደፊትም ወዴት እንደምንሄድ የሚያሳይ ገጽታ ስላለው መታችሁ ጎብኙ እላለሁ።
በኢትዮጵያ የመጀመሪያ የሆነው ይህ የቴክኖሎጂ አውደ ርዕይ በአዲሱ የሳይንስ ሙዚየም ለ21 ቀናት የሚቆይ ይሆናል።